ሰላም ውድና የተከበራችሁ ውድ ቤተሰብ፣ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን። በያላችሁበት ዓለም ዳርቻ ፈጣሪ ይጠብቃችሁ ይጠብቀን እያልኩኝ ማለት ነው። ውድ ቤተሰቦች፣ የዛሬው እንደተለመደው አዲስ ቪዲዮ መጥቻለሁ ማለት ነው። እናንተም like በማድረግ ግቡ ማለት ነው። ከዛ ውጪ ሁል ጊዜ በ comment ኣችሁ መልካም ነገር የምትጽፉልኝ ልጆች ከልቤ አመሰግናለሁ፣ ሁላችሁም ቤተሰቦቼ ማለት ነው። ዛሬ ደግሞ እስቲ ትንሽ ስለ ትዕግስት እናውራ ማለት ነውና አንዳንድ ጊዜ አንዳንድ ሰዎች በተለያዩ ነገሮች ላይ ትዕግስት የላቸውም። ትዕግስት በቃ ትዕግስትን የሰው ልጅ ትዕግስት ከሌለ ዋጋ የለም፣ ውድ ቤተሰብ ማለት ነው። የሰው ልጅ ትዕግስት ያስፈልጋል። ስለ ሁሉም ነገር መታገስ፣ መጠበቅ፣ የተወሰነ በቃ የሆነ ነገሮቹ እንኳን ባይስተካከሉ፣ ነገሮቹ እንኳን ከባድ ቢሆኑብን ትዕግስት አድርገን ብንጠብቅ በሂደት ይስተካከላል ማለት ነው። እውነቴን ነው የምላችሁ፣ ከትዕግስት ብዙ ነገር ይገኛል። እና ለምሳሌ የሆነ ሁለት ሰዎች ሆኖ በሚያወሩበት ወይም ደግሞ በሆነ ነገር ላይ በስራ መንገድ የሚሆን ብቻ በመሀላቸው ላይ ችግር ቢፈጠር፣ በመሀላቸው ላይ ያለመግባባት ሲፈጠር አንደኛው እንኳን ትዕግስት ቢኖረው ሁለተኛ ሰው ትዕግስት ላይኖረው ይችላል ማለት ነው። ምናልባት አንዱ ትዕግስተኛ አንዱ ደግሞ የሆነ ቢናገር አንዱ ጸጥ ብል ነገሮች አይጋጋሉም ማለት ነው። ስለ ሁሉም ነገር የሆነ ነገር ለመስራት ስንፈልግ ያ ነገር ካልተሳካልን ሞክረን ተደጋጋሚ ማየት አለብን እንጂ አንዴ ብቻ ሞክረን ያ ነገር ካልተሳካልን እኔማ አልተሳካልኝም ዳግመኛ አልሞክረውም ይሄንን ነገር ብለን ቶሎ ተስፋ የምንቆርጥ ሰዎች አለን። የእውነት ማለት ነው። በፍጹም አያስፈልግም ተስፋ መቁረጥ ማለት ነው። ትዕግስት ማድረግ አለብን። በትዕግስቱ ደግሜ ቢሞክር እኮ ይሳካልኛል። ምን አለበት በትዕግስት ታግሼ ቢሆንስ? ከመንገድ የሚያቋርጡ ሁሉ አሉ። በቃ እኔ ትዕግስት ያልቋል፣ ትዕግስት የለኝም። ሲጀመር የሰው ልጅ ትዕግስት ከሌለ መኖር አይችልም። የምር ማለት ነው። ትዕግስት ያስፈልጋል ለሰው ልጅ። እና ስለዚህ እኔ መጨረሻ ድረስ የማይሄድ ሰው አለ። ሰው ለምሳሌ የሆነ ነገር ለመስራት እስከ መጨረሻ ድረስ መሄድ ይኖርበታል አንድ ሰው ማለት ነው። ጫፍ ደርሶ ጫፍ እስከሚደርስ ድረስ መታገል አለበት። ነገሮቹ እንኳን ውጣ ውረድ ቢኖሩበት፣ ነገሮች የተለያዩ ነገሮች በህይወቱ ላይ በመንገዱ ላይ እንቅፋቶቹ እንኳን ቢኖሩ እነዛን እንቅፋቶች በትዕግስት ማለፍ አለበት ብዬ ነው የማስበው። ይቅርታ ውድ ቤተሰብ፣ በመሀል አቋርጫለሁኝና ትዕግስት ያለ ሰው፣ ትዕግስተኛ ሰው ፈተና ቢበዛበት ውጣ ውረድ ቢበዛበት ወድቆ አይወድቅም ማለት ነው። መጨረሻ ያማረ ይሆናል። ምሰራ ይሳካለታል። መንገዶች ሁሉ የተቃኑ ይሆናሉና ትዕግስት ባንቆርጥ፣ እንዲሁም ደግሞ ከሰዎች ጋር በመሀላችን ያለ መግባባት ሲፈጠር መታገስ የሚባል ነገር የሆነ እንዴት ነው የሰው ልጅ ተነስተን የሆነ ክፉ ቃላት መናገር፣ ክፉ ነገሮች መመለስ። ለምሳሌ አንድ ሰው የሆነ ቢናገር እሱ ክፉ ቃል ስለተናገረ እኛ ደግሞ ተቀብለን ክፉ ቃላትን መመለስ የለብንም ብዬ አስባለሁ ማለት ነው። ምክንያቱም ምናልባት ያ ሰው ሳያስብበት ተናግሮ ሊሆን ይችላል። አጋጣሚ ወይ ደግሞ ንዴት ነገር መጥቶበት አጋጣሚ ተናግሮ ሊሆን ይችላል። ስለዚህ ነገ ጠዋት ያ ሰውዬ ይጸጸት ይሆናል። ለምን ተናገርኩት ባልል ኖሮስ የሚል ነገር ይጸጸታል። የሰው ልጅ ወዶ አይናገርም መቼም ማለት ነው። ስለዚህ ያ ሰው ተናገረ ብለን እኛ ደግሞ ክፉ ነገር መጥፎ ነገር አውጥተን ከምንናገር ብንታገዘው፣ ምናልባት በቀና ልብ ወይም ደግሞ በጥሩ አንደበት መናገርም ካለብን ይሄ እኮ እንደዚህ አልነበረ፣ በዚህ ደረጃ የሚያደርስም አይደለም ብለን መልካም መልካም ነገር ብንናገርና ብናወራ ነገሮች ይስተካከላሉ፣ በመሀላቸው ደግሞ ይስማማሉ ማለት ነው። እናም ብዙ ትዕግስት የሌላቸው ሰዎች አሉ። እኔ ብዙ ጊዜ የምታዘባቸው ማለት ነው። እውነቴን ነው የምላቸው፣ እንደመጣላቸው የሚናገሩ፣ ምንም በቃ እንዴት ለነጌ የማይሉ፣ ለነጌ ብሎ የማይቆጥቡ፣ መጥፎን የስድብ ናዳ የሚያወርዱ ሰዎች አሉ። እና ለእነዚህ ሰዎች እኔ ባካችሁን ለአንደበታችን መዝገብና በጅና ለሁሉም ነገር ስለ ሁሉም ነገር ትዕግስት ቢኖረን መልካም ነው ብዬ አስባለሁ ማለት ነው። እንዲሁም ደግሞ ሰርተን ለመለወጥም ቢሆን ትልቅ ደረጃ ለመድረስም ቢሆን ፈተናዎቹን እየወጣንም እየወረድንም ቢሆን ቶሎ ተስፋ መቁረጥ አያስፈልግም ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም በአጭሩ ተስፋ የምንቆርጥ ከሆነ በቃ አለቀልን ማለት ነው። ደከመን፣ ጉልበታችን ዛለ ማለት ነው። ደግመን ሌላ እንኳን ሆነ ጊዜ ተነስተን በቃ እስኪ ልሞክረው ደግሞ ብለን ብንነሳ ያው ትዕግስት ስለሌለን ቶሎ ብለን ስለምንደክም ያሰብንበት ቦታ ውጤታማ ትዕግስት በጣም አስፈላጊ ነው ብዬ አስባለሁ። እኔ እንደኔ ማለት ነው። እና ውድ ቤተሰብ ትዕግስት የሌላችሁ ሰዎች ትዕግስት ብታደርጉ፣ ትዕግስት ቢኖረን እላለሁ ማለት ነው። ውድ ቤተሰቦቼ እንግዲህ እኔ ደግሞ ትክክል ካልሆንኩኝ እናንተም በ comment ኣችሁ እንደተለመደ ጻፉልኝ ማለት ነው። ውድ ቤተሰብ እና ትዕግስት አስፈላጊ ነው። ትዕግስት ይኑረን በምንሰራቸው፣ በምንሄድባቸው፣ ከሰዎች ጋር በምንገናኝበት።